የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ጭላጭ ማለት ከመጠጣት በኋላ ዕቃ ላይ የሚቀር ውሃ ነው። አምስት አይነት ነው። አንደኛ፣ የሰዎች ጭላጭ። ከሙስሊምም ሆነ ሙስሊም ካልሆነ ሰው፣ ጀናባ ከሆነ ሰውም ሆነ የወር አበባ ላይ ካለች ሴት የተረፈ ውሃ ንጹህ ወይም ጧሂር ነው። በቁርአን ላይ የተጠቀሰው አንቀጽ ኢነመል ሙሽሪኩነ ነጀሱን፣ አጋሪዎች እርኩሶች ብቻ ናቸው። ሱረቱ ተውባ አንቀጽ 28። ይህ አንቀጽ የማይታይ ነጃሳቸውን፣ የእምነት ርክሰታቸውንና ከቆሻሻዎች የማይጸዱ መሆናቸውን ለመጠቆም ነው። ዛታቸውና አካላቸው ቆሻሻ ነው ለማለት አይደለም። ከሙስሊሞች ጋር አብረው ይኖሩ ነበር። መልእክተኞቻቸውና ልዑካኖቻቸው ወደ ነቢዩ ዓለይሂ ሰላቱ ወሰላም ይመጣሉ። መስጂዳቸው ውስጥ ይገቡ ነበር። አካላቸው የነካውን የመስጂዳቸውን ቦታ ይታጠብ ብለው አላዘዙም። ዓኢሻ ረዲየላሁ ዐንሃ እንዲህ ይላሉ፣ ኩንቱ አሽረቡ ወአና ሓኢድ ፈኡናዊሉሁ ነቢዩ ዓለይሂ ሰላቱ ወሰላም ፈየضዑ ፋሁ ዐላ መውድዒ ፈይህ። እኔ የወር አበባ ላይ ሆኜ ውሃ እጠጣና ለነቢዩ ዓለይሂ ሰላቱ ወሰላም እሰጣቸው ነበር። የኔ አፍ የነካው ቦታ ላይ አፋቸውን ያስነኩት ነበር። ሁለተኛ፣ ስጋው የሚበላ እንስሳ ጭላጭ። ይህም ንጹህ ነው። ምክንያቱም ለሃጩ የሚወለደው ንጹህ ከሆነ ስጋ ነው። ስለዚህ የእርሱን ብይን ይይዛል። አቡበክር አልሙንዚር እንዲህ ይላል፣ ስጋው የሚበላ እንስሳን ጭላጭ መጠጣትና በእርሱ ውዱእ ማድረግ እንደሚፈቀድ ዑለማዎች ሁሉ ተስማምተውበታል። ሶስተኛ፣ የበቅሎ፣ የአህያ፣ የአውሬዎችና አዳኝ አዕዋፋት ጭላጭ። ይህ ንጹህ ነው። የጃቢር ረዲየላሁ ዐንሁ ሐዲስ መረጃችን ነው። አህያ ባስተረፈው ውሃ ውዱእ እናድርግ ተብለው ተጠየቁ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አዎን፣ አውሬዎች ባስተረፉት ውሃ በሙሉ ውዱእ አድርጉ። ሻፊዒ፣ ዳረቁጥኒና በይሃቂ ዘግቦታል። አራተኛ፣ የድመት ጭላጭ። ይህም ንጹህ ነው። መረጃችን የከብሻህ ቢንት ከዕብ ሐዲስ ነው። የአቢ ቀታዳ ረዲየላሁ ዐንሁ ሚስት ነበረች። አቡ ቀታዳ ወደ እርሷ ገባና ውሃ አቀረበችለት። አንዲት ድመት መጣችና ከውሃው መጠጣት ጀመረች። እርሱም ዕቃውን ዝቅ አደረገላት። ተደንቄ እያየሁት እንዳለ ተመለከተኝ ትላለች ከብሻ። የወንድሜ ልጅ ሆይ ትደነቂያለሽ አላት። አዎን አለች። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ እርሷ ነጃሳ አይደለችም። እርሷ በእናንተ ላይ ዘዋሪ ከሆኑ አገልጋዮቻችሁ መሃል ናት ሲሉ ሰምቻለሁ አለ። አምስቱም ዘግቦታል። ትርሚዚም ይህ ሐዲስ ትምህርቱ መልካም ሰነዱም ሰሒሕ ነው ብሏል። ቡኻሪና ሌሎችም ሰሒሕ አድርገውታል። አምስተኛ፣ የውሻና የአሳማ ጭላጭ። ይህ ነጃሳ ነው፣ መጠንቀቅ ይገባል። የውሻ ትራፊ ላይ ቡኻሪና ሙስሊም አቡ ሁረይራን ዋቢ በማድረግ የዘገቡትን ሐዲስ መሰረት ማድረግ እንችላለን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብሏል፣ ኢዛ ሸሪበ አልከልቡ ፊ ኢናኢ አሐዲኩም ፈልየግሲልሁ ሰብዓን፣ ከአንዳችሁ ዕቃ ውሻ ከጠጣ 7 ጊዜ ይጠበው ይላሉ። የአሳማ ትራፊን እዚህ ውስጥ የከተትነው ቆሻሻነቱ የከፋና አስጠያፊ ስለሆነ ነው። ወላሁ አዕለም። ወሰላሙ ዓለይኩም ወራህመቱላሂ ተዓላ ወበረካቱ።